የእውነቴን ነው። የኢትዮጵያ ወንድ ሙሉ በሙሉ ያንቀዠልቅዥለኝ፣ ያንቀዠልዥግዥኝ፣ ያንቀዠልዥግዠኝ፣ ያንቀዠልግዥ፣ በቃ እንደዛው አላውቅም፣ እንደዛው ያንቀዠልቅዥለኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንደተለመደው ቪዲዮ like ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን።
አምስቱን ህጎች ልንገራችሁ። የመጀመሪያው Murphy's Law፣ በጣም የፈራነው ነገር በጣም የመሆን አቅም አለው። ሁለተኛው Kidler's Law፣ ችግርህን በሙሉ በትክክል መጻፍ ከቻልክ ግማሹ መፍትሄ ተገኝቷል ማለት ነው። ሶስተኛ Gilbert's Law፣ ትልቁ ስራ ውስጥ ያለው ችግር ማንም ምን እንደምትሰራ ስለማይነግርህ ነው። አራተኛ Wilson's Law፣ እውቀትንና መረጃን መጀመሪያ ካስቀመጥክ ብር መምጣቱ አይቀርም። አምስተኛ Fuckless Law፣ መወሰን በሌለብህ ሰዓት አትወስን።
ገሬ ጠፍተሻለሁ። ይኸውልህ ማነው ደግሞ ገረዘ? ምን እባክህ ተቆርጬ እኮ ነው የተገረዝኩ ነው መስለህ። ኧረ እባክህ አንተ የታች ሰፈር እኮ አንድ ሌባ ሞተ። በእናትህ ምን ሆኖ ሞተ? ታች አዲዱ ሰፈር ታውቀዋለህ? እና የተሰጣ ልብስ ሰርቆ እየሮጠ አጋጣሚ ሰዎች ያዩትና አባሩታል። እሺ እየሮጠ እያለ ከፊት ለፊቱ ገመድ ነበር አላየም። እና ገመዱ አንገቱ ስር እንዲህ ያደርገዋል። ከእግሩ ብድግ አለና ወድቆ ሀዲዱ እዚህ ጋር መቶት እንዲህ አልተከፈለም ጭንቅላቱ። ውይ ከዛ ሞተና ሲያዩት እጁ እንዲህ እንዲህ ይላል። ሞቶ ነው እጁ የሚያደርገው። ከዛ ምንድን ነው ምናምን ነገር ስላቸው በአሟሟቱ ተደንቆ ነው አላሉኝም። በአሟሟቱ ተደንቆ አሉ ነው ውሰደኝ።
እንዴ አድማሱ፣ የወንድ picture like ካረገች ብለህ ነው እንዲህ የምትሆነው? አንተ ሰውዬ ዞር በልልኝ፣ መብረቅ እስኪመታኝ እየጠበቅኩ ነው። እባክህን ሞቴን አቀማኝ። እንዴ ኧረ ይደብራል። ከደበረ ውጣ። እንዴ ኧረ እሺ በቃ እርሳት ተዋት። እስኪ ተው። እንዲሁም ክለብ ለምን አንወጣ? እዛ ትረሳታል። የበረኪና shot አላቸው። ና ግድ የለህም።
መጣ። አዎ በእናትሽ ዊጌ ወልቆ እኮ ሽንት ቤት ገብቼ ሳስተካክል ነበር። እንዴ ማነው መጠጡን የገዛው? እዛ ጋር ያሉት ፋራዎቹ ናቸው የገዙት።
አደራችሁ እንዳዞሩ መታለች። ማናት? ማ መወዳት ልጅ ናት። እቺ ናት የወንዶቹን picture like የምታደርገው።
በስመ አብ ያቸው ያቸው ሊበሉን እኮ ነው የሚመስሉት።
ፀጉሬን እያየሽው አሁንም እንዳይወድቅ።
ኧረ እንዳያዩ። እንዴ ምኗን አይተህ ነው የወደድከው? ኧረ መቀመጫ እንዴ ኧረ አዩን አየች። አተ ምን ያክላል? እውነትም መብረቅ የሚያስመታ ነው። አንተ እስኪ ተወኝ።
መብረቅ የሚያስመታ ቲክቶክ ከገባው በርጠሜዎስንና ኢዮባን ለማየት ነው የምገባው። Creativity ያቸው next level ነው። Create የሚያደርጓቸው ነገሮች በጠቅላላ የራሳቸውን content ናቸው።
እንዴ ቲቪ ማስቀመጫ የት ገባ? እንደ ይሄ ልጅ ቤት ውስጥ ያለው ነገር ሁሉ ሽጦ ሽጦ ናውጣ። አንተማ ትረባ እንደሆነ እኔ አንተ ምን ላድርግ? ቲቪውን ቆይ ቆይ የጎረቤት አላስብ ነው ወደ ቤት ቤቱ እኮ ባዶ ሆነ።
እሷንም የቀረችው
ሁሉንም ሸጠ። አሁን ቆይ እናንተ ስል ምን ልሁን ንገረኝ። ይሄ እኮ ያረጋ ቢያረገው ቆይ ምንድን ነው የሚሻለው? እንዴት እንዴት? ቆይ ቆይ ምን ጎሎብህ ነው? ገንዘብ። ታዲያ ለምን ዮዮ ጁስ ያዘጋጀልን challenge ተወዳድረህ 100,000 ብር አታሸንፍም? እውነት? አዎ። አንደኛ ለሚወጣ 100,000 ብር፣ ሁለተኛ ለሚወጣ 80,000 ብር፣ ሶስተኛ ለሚወጣ 60,000 ብር እያለ እስከ ስድስተኛ ድረስ መሸለም ትችላለህ። በቃ ሂጅ ልወዳደራ። በጣም አመሰግናለሁ። ችግር የለውም።
አጸዳት። ታዲያ ይሄ ልጅ መደነቅ የለበትም? ሁሉንም ማስታወቂያ ቢሰራ በቃ በርጠሚዎስ ማስታወቂያ ይስራ።
እኔ ምልሽ ውሻ ትፈሪያለሽ እንዴ?
ውሻ ፈራ ኑሮ ሁሉ ሰዓት ካንተ ጋር walk አደርግ ነበር።
ያንቺ ይሻላል።
አንድ ልጅ አጎቱ ሞተው መኪናው ከኋላ እየተከተለ ወደ ቀብር እየሄደ አጎቴ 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 እያለ ከኋላ ይሄዳል። ጋቢ አድርጎ ሰዎች ደግሞ ይመጡና አንተ እንደዚህ አይነት አለቃቀስ አያምርብህም፣ በደንብ አልቅስ። አጎቴ ሞቶብኝ መቼ ያምርብኛል? አጎቴ ሞቶብኝ መቼ ያምርብኛል? ከዚህኛው መንደር ውስጥ ሰርገኞች እየጨፈሩ ወጡ። ለቀስተኞች እንደዚህ እየሄዱ ሰርገኞች በዚህ እያሉ ተቀላቀሉና አጎቱ የሞቱበትን ሁሉ እየገፈታተሩ ይዘው ሲሄዱ ልጁ አጎቴ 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 ኦ አጎቴ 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 ኦ።
በጣም መልካም የሆናችሁ ሰዎች በሰዎች ዘንድ ያላችሁን ተቀባይነትና ክብር ልታጡ እንደምትችሉ ታውቃላችሁ። በሰዎች ባህሪ ላይ የተደረገ ጥናት እንደሚያሳየው ቀጥሎ የምነግራችሁ ሶስት ባህሪዎች በሰዎች ያላችሁን ክብርና ተቀባይነት ሊቀንሱ ይችላሉ። የመጀመሪያው ከመጠን ያለፈ መልካምነት። በጣም መልካም ሰዎች በሰዎች ዘንድ መብታቸውን የማያስጠብቁ፣ ለራሳቸው የማይቆሙና ሰዎች እንዲረማመዱባቸው የሚፈቅዱ ደካሞች ተደርገው ስለሚሳሉ አብረው ሰዎች ከነሱ ጋር ቢዝነስ መስራት አይፈልጉም። ትልልቅ ኃላፊነቶችን አምነው ሊሰጧቸው አይችሉም። ምክንያቱም መብታችንን አያስጠብቁም፣ ጥቅማችንን አያስጠብቁም፣ ያከስሩናል ብለው ስለሚያስቡ ማለት ነው። ስለዚህ መልካምነት አስፈላጊ ነው፣ ነገር ግን የተገደበና የእኛን መብትና ጥቅም ባስጠበቀ መልኩ መሆን አለበት። ሁለተኛው ደግሞ በጣም ብዙ የምታወሩ ሰዎች። በጣም ብዙ ማውራት በሰዎች እንድንሰለች፣ ሀሳባችንን ቀድመው እንዲያውቁት እንዲሁም ደግሞ ለእኛ ሀሳብ ሰዎች ዋጋ እንዳይሰጡት ስለሚያደርግ ንግግራችን የተቆጠበና ጥበብ የተሞላበት መሆን አለበት። ሶስተኛው ደግሞ ሰዎች ሲናገሩ ለሰዎች ንግግር ክብር አለመስጠት፣ በየመሃሉ ማቋረጥ፣ ወይም ደግሞ ሰዎች እያወሩ እኛ ስልካችንን መነካካት ወይም ደግሞ ሌላ ነገር ሀሳባችንን ማድረግ። ይህ ሰዎች እኛ እንዳልተቀበልናቸው ሀሳባቸው በእኛ ዘንድ ተቀባይነት እንደሌለው እንዲያስቡ ስለሚያደርግ እነሱም ለእኛ ያላቸው ክብርና ተቀባይነት በጣም ይወርዳል ማለት ነው። በተቃራኒው ግን ሰዎች እንዲያወሩ መገፋፋት፣ ሰዎችን ማዳመጥና ለመረዳት መሞከር ሰዎች ከኛ ጋር ቢዝነስ እንዲሰሩ፣ ከኛ ጋር አብረው ከጎናችን እንዲሆኑና እንዲተባበሩን በጣም ያደርጋል። ስለዚህ እነዚህ ሶስት ነገሮች ተግባራዊ አድርጓቸው።
ሰላም፣ እንዴት ነሽ?
Hi፣ እንዴት ነህ?
ደህና ነኝ። ጭፈራ ላይ እንዴት ነሽ?
እንዴ በጣም ጎበዝ ነኝ።
በጣም ጎበዝ ነሽ። ግን ታውቂኛለሽ?
አንተ የማያውቅ ሰው አለ እንዴ?
በሮዝ ሞዴስ ነው።
Yo, that one there was a violation. Personally, I wouldn't have it.
ጽጌ ባትኖር ኖሮ እንደውም አገባክ ነበር።
እንዴ እኮ
ሁለተኛ ዲጄ።
ዲጄ ድጋሚ።
ጋሼ ምን ተፈጥሮ ነው? እንጀራ 24 ብር ገባ ገባ ገባ። ጤፍ ተልከሰከሰች፣ ካደች ካደች፣ depression ውስጥ ገባው ገባ።
ምን ያደርጉታል እንግዲህ ጋሼ።
እንጀራ ገዝተህ ነው?
አዎ።
እሱ ነገር እኮ በግለሰብ ደረጃ ተከልክሏል። በል እንዳትያዝ እንዳትታሰር ገብተህ ቶሎ ብለው።
ልክ ብሏል። እኔም ለመጨረሻ ጊዜ ነው የምበላው። ከዚህ በኋላ ሳር ለመጋጥ ወስኛለሁ።
አይደል? እኔ የምልህ የያዝከው ወረቀት ምንድን ነው? የእርዳታ ምናምን የሚረዱ ሰዎች ከሆነ መዝግበኝ እስቲ እኔም ልረዳ።
የኑሮ ውድነቱ የማይነካ ደረጃ ላይ ደርሷል።
Hello፣ ፖሊስ ጣቢያ፣ ምን እንርዳው?
አንድ ህፃን ልጅ መሬት ላይ ተጥሎ አግኝቼ ነበረ።
እስቲ ስሙን ጠይቀው፣ መታወቂያ ይዟል?
አረ ገና 6 ወር ቢሆነው ነው፣ ማውራት አይችልም።
እሱን ለእኛ ተወው ወንድሜ፣ ሲዠለጥ ይለፈልፋታል።
በዱላ የሚያምኑ የእኛ ሀገር ፖሊሶች፣ ይሄ መፈክራቸው ነው። ደሞ እኔ አላልኩም አላልኩም።
አንዱ አንዷን ይቀጥራታል እና ቀድማ ቦታው ተገኘች ሰዓት አክብራ ብጠብቅ ብጠብቅ ሰዓት ብታይ በትል አርፍዷል። በጣም ብዙ ሰዓት እየሄደ ነው። ፀሐዩም እንትን እያላት ነው። ቦርሳንም እያየች ሰዓቷንም እያየች አንድ ሰዓት ተኩል ያህል ቆይቶ መጣ። አስቆዮሻል፣ አስቆዮሻል፣ ፀሐይ አስመታሻል፣ ተመታሻል፣ ፀሐይ መታሻል። ወይኔ እኔ እኮ እንደ ዳኒ በእናትሽ መኪና ቢኖረኝ ኖሮ ከቤትሽ pick አረግሽ ነበረ። ሰው ገላመጠሻል፣ ሰው እንትና ነው አላፊ አግዳሚ ያየሻል። ወይኔ እኔ እኮ እንደ ዳኒ ቤት ቢኖረኝ ኖሮ ቤቴ ጠርቼ ቤቴ ቁጭ ብለሽ እኮ ቲቪ እያየሽ ምናምን ነገር በረደሽ አይደል? ምንም የምታደርጊው ነገር ጠፋሽ አይደል? ግራ ገባሽ አይደል? ወይኔ እኔ እኮ እንደ ዳኒ ገንዘብ ቢኖረኝ ኖሮ ክትፎ ቤት ቁጭ ብለሽ ክትፎ እየበላሽ ትጠብቂ ነበር። ምነው ዝም አልሽ? ተናገር እንጂ ምን ነው የምትናገሪው ነገር አለሽ? አዎ። እሺ ተናገሪ። አይ እኔ ምንም አልተቀየምኩም። እንደዚህ ይህን ሰዓት ይህን ሁሉ ሰዓት መቆሜ ምንም እኔ ምንም አልተሰማኝም፣ ግን አንድ ነገር ብናገር ደስ ይለኛል። እሺ ተናገሪ፣ ምናሽ ደስ ይለኝ ተናገሪ። ምንድን ነው ጥያቄሽ? እሺ ምንድን ነው? ዳኒን አስታውቂ።
Emotional damage.
አይ ሰላም፣
ህይወቴ ተነስተሻል እንዴ? የት አባን ያደርገው? ስለ ወደፊት ህይወታችን ቤተክርስቲያን ስጸልይ ነው እያደርኩት። ህይወቴ እውነቱን ንገረኝ። መንገድ ላይ የተራቡ ሰዎች አግኝቼ ሳጠባ ማነው ሳበላ ነበር። አንተ ሰውዬ ቆይ አጭሰሃል እንዴ? ማጨስ ምንድን ነው ማጨስ? ከማን ጋር ያደርገው? ከዮዮ ጋር። ማናት ዮዮ? ጁስ ነው፣ ጁስ ነው ህይወቴ፣ ዮዮ ጁስ ነው። ይኸውልሽ ዮዮ challenge እስከ መስከረም 1 እንደሚቆይ ግን ሰምተሻል?
ትችላለህ።
ምንድን ነው የምታወራው? አንደኛ ወጣ 100,000 ብር፣ ሁለተኛ 60,000 ብር እያለ ማስታወቂያ እየሰራብኝ ነው እንዴ? እንጃ ያለው እባክሽን ተረጋጊ። ወይ እባክሽን።
ሰላም ሰላም። በእርጅና እንግዲህ ቲክቶክ ጀምረናል። ዋናው አገባቢ ትንሽ ወጣት ልጅት ኮረዲት አማረችኝ። ምክንያቱም አንድ ጓደኛዬ እንድችው እምቦቃቅላ የሆነች ቅርጿ የኮካ የመሰለ ምናምን ይዞ ከየት አገኘ ስለው እንደዚህ ቲክቶክ ላይ አለኝና እኔም ዝም ብሎ ለጨዋታው እንድንጨዋወት አንዲት ወጣት አርቲስት ነገር ብትሆን ይመረጣል። ስንት ልላክ የፈለግሽውን ቁጥሩን ጠሪ ለማለት ያህል ነው።
እነዚህ በራሳቸውም ጥላ ነው የሚደነግጡት።
እቺን ከገጠር አምጥቼ ችፕስ ጋብዛታለሁ። ደረቅ እንጨት አልበላም። እቺ ማለት ከገጠር እንዳመጣ ማለት ገቢና ገባ ማለት ቀበቶ ሰርለዋለሁ። ቱታን የለበስኩት። የበቻንሱ ጆሮ በጣም ትልቅ ከመሆኑ የተነሳ ማለት የጆሮን ቆሻሻ የሚወጣው በእንጨት ነው። አንተ በጭልፋ። አፍንጫው በጣም ትልቅ ከመሆኑ የተነሳ የሚጎረጉረው በአራት ጣቱ ነው። እቺ ጥርሷ ማለት፣ እቺ ማለት ጆሮዋ ማለት ቆሻሻ ስትወጣ ማለት የሆነ የድሮ ስልክ የምተናገር መስል። በቻንሱ እኮ ማለት ጥርሱ በጣም ትልቅ ከመሆኑ የተነሳ ማለት ኳስ ሲጫወት ቀድሞ ጥርሱ ኦፍሴት። ፂሎ እኮ አጭር ከመሆኑ የተነሳ ማለት ሁለቴ ምሮቀው ምት ሽንቶ ይመጣል። እቺ በጣም ጆሮዋ ትልቅ ከመሆኑ የተነሳ ሁለቴ ቢንደረደር ይበራል። እሱ በጣም አንገቱ ትልቅ ከመሆኑ የተነሳ ወተት ጠጥቶ ሆድ ውስጥ የሚደርሰው እርጎ ነው።
የርቀት ትምህርት ለመመዝገብ ነበር የመጣሁት። ራቅ በያ ታዲያ፣ በጣም ቀረብሽኝ እኮ። ወይኔ ማጅራቴ፣ ማጅራት ገትር፣ ወይኔ ጥፍሬ፣ ጥፍረ ማጥመጥ። ይኸውልሽ ኮሌጃችን MSc፣ BSc፣ A+C እንዲሁም በተጨማሪ PhD በ DVD ርቀታችሁን ጠብቀን እንሰጣለን። አቤት አቤት! ቆይ አንዴ ይቅርታ፣ የምወዳት ልጅ text ላከች። አንዴ ልመልስላት። I'm going to block you። ኮንዶሚኒየም አካባቢ ነች መሰለኝ። ብሎኮችን እየተሻገርኩ ነው ነው የምትለው። የኔ እናት እያየሽ ተሻገሪ ልበላት። ቆይ ድጋሚ text ላከች። Please leave me alone። የኔ እናት ብቸኛ ነኝ፣ ብቻዬን ነኝ፣ አትተወኝ ነው የምትለው። አለሁልሽ አልተውሽም ልበላት አንዴ ቆይ። If I may ደፈርሽኝ አትበለኝና text ቷን ግን በደንብ የተረጎምኩ አይመስለኝም። ትርጉሙ ምን ያደርግልኛል? ዋናው text እየተላላክን ፍቅራችንን መገላለጣችን ነው። መገላለጣችን። ይኸውልህ እሷ የምትልህ እኮ እንዳጨርሽው ግዴታ dear bear honey bunny መባባል አለብን እንደ ፍቅር መሆኑን ለማሳየት? As long as impossible text ከላከች as soon as possible መመለስ አለብን። For any action there is reaction። ይሄ የውዴታ ግዴታዬ ነው። ገባሻ? I don't care። Hey እሺ፣ አሁን ትመዘግበኛለህ? መዘግበኝም ሞቼ ነው ቆሜ። Hey እንጉልፋቶ ሂጂ አንቶ ፈንቶ